ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። ዛሬ በርዕሱ እንደተመለከታችሁት ቆንጆ የሆነ እርሾ እንሰራለን። እርሾ እኔ በቤቴ እንዴት ነው ማዘጋጀው የሚለውን ነገር አብረን እናያለን ማለት ነው። እዚህ ጋር እንደምትመለከቱት የተዘጋጀውን እርሾ እያሳየኋችሁ ነው። እንግዲህ እንዲህ አይነት ቆንጆ የቦካ እርሾ እንዴት ወጣልኝ ወይም እንዴት አገኘው የሚለውን፣ እኔ በቤቴ እንዴት ነው የምሰራው የሚለውን አሁን እናያለን ማለት ነው። እዚህ ጋር በሳህኑ ላይ የምትመለከቱት አንድ ኩባያ ከግማሽ የቀይ ጤፍ ዱቄት ነው ማለት ነው። እዚህ ጋር ደግሞ ሊጡን የማስቀምጥበት ባለ ክዳን እቃ አለኝ። ክዳን ያለው እቃ ቢሆን ይመረጣል ማለት ነው። ታስቀምጡበት። ይሄ ሞቅ ያለ ውሃ ነው ወይም ለብ ያለ ውሃ ነው ያለኝ ማለት ነው እዚህ ጋር። ይሄ ደግሞ እንቁላል መምቻ አለኝ ማሽኑ። አሁን ቀጥታ የምናደርገው እንደምታዩት ለብ ያለ ውሃ ከጤፉ ጋር አብረን እናላውሰዋለን። እንደዚህ በዚህ መልኩ ክሬም እስከሚመጣልን ድረስ እንቀላቅለዋለን ውሃውን ከጤፉ ጋር ማለት ነው። በዚህ መልኩ እንግዲህ በዚህ መልኩ እንደዚህ እንደምታዩት በደንብ አድርገን እንቀላቅለዋለን ውሃውን ከጤፉ ጋር ማለት ነው። እንደዚህ ክሬም ሲሆንልን የምናደርገው ቀጥሎ በእንቁላል መምቻው ማሽን እንመተዋለን የተወሰነ ማለት ነው። አሁን በሱ እንደዚህ እንመተዋለን ማለት ነው። የተወሰነች ሰዓት፣ ብዙ ጊዜ አይደለም። አሁን እንደዚህ ከመታነው በኋላ ቀጥታ ወደ ሳህናችን እንገለብጣለን። እንደነገርኳችሁ ባለ ክዳን ሳህን ቢሆን ይመረጣል። የምታስቀምጡበት በደንብ እፍን አድርጎ እንዲያስቀምጠው ወይም እንዲቆይ ማለት ነው። በዚህ መልኩ ከጨመርነው በኋላ እቃችን ላይ የሳህኑንም ሊጥ በውሃ ለቅለቅ አድርገን እንጨምረዋለን መልሰን ማለት ነው። እንግዲህ እኔ በቤቴ እርሾ የማዘጋጀው በዚህ መልኩ ነው። አሁን የምታዩት ውሃውን ከሊጡ ጋር እያደባለኩት ነው እና ትንሽ የተወሰነ ውሃ አደርጋለሁ። እንግዲህ በዚህ መልኩ ከድኜ በደንብ ፍን አርጌ ነው ማስቀምጠው ማለት ነው። አሁን ማደርግበት አሉሚኒየም ፎይል እሸፍነዋለሁ በደንብ አርጌ፣ ምክንያቱም እንዲያሞቀው ስለምፈልግ ማለት ነው። ከዛም በላይ ፎጣ ምናምንም ማድረግ ትችላላችሁ። አሁን ትንሽ ብርድ ስላለ ቶሎ እንትን እንዲልልን እንዲቦካልን ይሄንን ለ24 ሰዓት ነው ሸፋፍነን የምናስቀምጠው ማለት ነው።
በዚህ መልኩ ሽፍን አደርገዋለሁ። እንደዚህ ሽፍን ካደረግነው በኋላ ሞቃታማ ቦታ ማስቀመጥ ነው ለ24 ሰዓት ማለት ነው። እንግዲህ ከ24 ሰዓት በኋላ ምን ይመስላል እስቲ እናየዋለን ማለት ነው። ያው እንግዲህ እንደምታዩት በጣም ቦክቷል። በደንብ ነው እንደዚህ አረፋው ይታያችኋል ብዬ አስባለሁ። በደንብ ቦክቶልኛል። እንዲህ እንደምታዩት ማለት ነው። እና አሁን እንዴት ነው የማደርገው? ያው እርሾውን በሳህን ገለብጥና ወይም ደግሞ ዱቄታችሁን መጀመሪያ ታደርጋላችሁ የምትፈልጉትን ያህል ማብኪያ የሚሆን ማለት ነው። እሱን ጨምራችሁ ከዛ እሱን እርሾውን ከላይ ጨምራችሁ ማብካት ነው ማለት ነው። ያው እኔ ሳህኑ ላይ ገልብጬ ያው የምፈልገውን ያክል ዱቄት ጨምሬ አቦካለሁ ማለት ነው። እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። ስለ ጊዜያችሁ፣ ስለ ሁሉም ነገር እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ like፣ comment፣ share አትርሱ። Thank you so much። ስለ ጊዜያችሁ አመሰግናለሁ። መልካም ጊዜና ሰዓት ይሁንላችሁ በያላችሁበት። Thank you.